ትለብሳለህ ሲለው ካህናቲከ ይለብሱ ጽድቀ ይልብሃል ይለዋል። በአደባባይ በቀኙ ይቀመጣል። ለምንድን ነው በቀኝ የምትቀመጠው ሲለው ወካህን ይነብር በየማነ ንጉሥ ይልብሃል ይለዋል። ፍርድ ሲሰጥ ፍርዱን ይገስበታል፣ ያስተሐቅርበታል። ለምንድን ነው ፍርዴን የምትገስብኝ የምታስተሐቅርብኝ ሲለው እምነ መንግሥት የዐቢ ክህነት ይልብሃል ይለዋል። በዚያም በዚህም ቢል ቤተ መንግሥትን እያናናቀ ቤተ ክህነትን እያጸደቀ ቢረታው ቀናበት። አይ እንዲህ ከሆነማ እኔ በአባቴ ከቤተ መንግሥት ብወለድ በእናቴ ከቤተ ሌዊ ወገን አይደለሁምን? ገብቼ እንዳላጥን መሥዋዕት እንዳላቀርብ የሚከለክለኝ ማን ነው አለ። አዛርያስና ካህናቱ ተው አይሆንልህም፣ ይህ ለአንተ አልተሰጠህም። አንተ በሥጋ ሕዝቡን እንድታስተዳድር እንጂ መሥዋዕት ማቅረብ ዕጣን ማጠን ለአንተ አልተፈቀደልህም ቢሉትም አሻፈረኝ ብሎ ስልጣኑን ተንተርሶ ልብሰ ተክህኖን ለብሶ በማን አለበኝነት በድፍረት ሊያጥን ወደ ቤተ መቅደስ ገባ። ማዕጠንተ ወርቁን ይዞ ሲያጥን የዕጣኑ ጢስ ፊቱን በለምጽ አነደደው። ቢያፍር በሻሽ ሸፈነው፣ ከሻሹ ላይ ወጣበት። እስራኤላውያን ለምጻም ሰው ስንኳን በቤተ መቅደስ ቀርቶ በከተማም አያኖሩትምና ሕጋችን ለምጽ ርኩስ እያለች ደግሞ ብላችሁ ለምጻሙን ከመቅደስ አስገባችሁት ብለው ጎትተው አወጡት፣ ቀሳ አስገቡት። በሱ ፋንታ ልጁን ኢዮአታምን አነገሱ። በዚያን ጊዜ የነበረው ነቢይ ነቢዩ ኢሳይያስ ነበርና ቤተ መቅደሱ ሲደፈር ሕገ ኦሪቱ ሲሻር መገሰጽ መምከር ሲኖርበት እሱ ግን ዝቅ ብሎ ባቴን ከፍ ብሎ አንገቴን ይቆርጠኛል ብሎ ንጉሡን አፍሮና ፈርቶ ሳይገስጸው ቀረ። በዚህ ምክንያት የእግዚአብሔርን ክብር ከመናገር የእግዚአብሔርን ቤተ መቅደስ ከማስከበር ዝም ያሉ የኢሳይያስ ከንፈሮች በለምጽ ተመቱ። ለምጻም ሆኖ በለምጾች መንደር ተቀምጦ ሳለ ዖዝያን ሞተ። ዖዝያን በሞተበት ዓመት እግዚአብሔር በመንበረ ጸባኦት በልዑል ዙፋኑ ተቀምጦ ለነቢዩ ለኢሳይያስ ሲመሰገን ታየው። ያ ያፈርከው የፈራኸው ንጉሥ ይኸው ሞተ፣ ፈረሰ፣ በሰበሰ። እኔ ግን በመንግሥቴ ሽረት ለውጥ በባሕሬ ሞትና ሕልፈት የለብኝም ሲለው ነው። ይቅር ሊለውም ወዶ አሁን ወደ ሕዝቤ በመምህርነት ማንን ልላክ አለ። ኢሳይያስም እስራኤል ለምጻም ሰው ይጸየፋሉ እንጂ በዚያውም ላይ እኔም ሀብተ ትንቢት ተነስቶኛል እንጂ አሁን እኔ አልፈራም፣ እኔ ሄድ ነበር አለ። ወዲያው ከዓለመ መላእክት አንዱ መልአክ ከመሰዊያው ላይ ፍሙን በጉጠት ወስዶ ከንፈሩን ቢዳስሰው ኢሳይያስ ከለምጹ ተፈወሰ፣ ኃጢአቱም ተደመሰሰ፣ ሀብተ ትንቢቱም ተመለሰ። ይህ ምሳሌ ነው። መልአኩ የቀሳውስት፣ ጉጠት የሥልጣነ እግዚአብሔር፣ ፍህሙ የሥጋው፣ ኢሳይያስ የምእመናን፣ ለምጽ የኃጢአት የፍዳ የመርገም ምሳሌ ነው። ኢሳይያስ በፍህሙ ምክንያት ከለምጹ እንደዳነ ሁሉ ምእመናንም በሥጋ ወደሙ ምክንያት ከኃጢአታቸው ይነጻሉና። አንድም መልአኩ የዲያቆን፣ ጉጠት የዕርፈ መስቀል፣ ፍህም የደሙ ምሳሌ፣ መላእክት ሥጋ ወደሙን የሚይዙበት ሥልጣነ ክህነት የላቸውምና ዘኢይክሉ ለኪፎቱ አለ። ዘኢተገብረ ለመላእክት ተገብረ ለካህናት የሚያሰኘው ቅሉ ይህ ነው።